ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። ምንም ነገር አያስከፍላችሁም እና ከኪሳችሁ የምታወጡት ነገር ስለሌለ፣ ስለዚህ አዲሶች እየገባችሁ subscribe አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ አይታችሁ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንዲሁም ደግሞ ፍቃደኛ ከሆናችሁ share ብታደርጉልኝ ደስ ይለኛል ማለት ነው። ዛሬ እንግዲህ ዳቦ ቆሎ ነው የምሰራው። እጅግ በጣም ቀላልና ፈጣን ጣፋጭ የሆነ የዳቦ ቆሎ አሰራር ነው ይዤ የመጣሁትኝ። በእርግጥ ብዙ የዳቦ ቆሎ አሰራሮች አሉ። ከዛ ውስጥ አንዱን እሰራለሁኝ። ተከታተሉኝ። ወደ አሰራሩ እንሄዳለን። እጅግ በጣም ቀላል የሆነ አሰራር ነው። ዳቦ ቆሎዬን ለመስራት የተጠቀምኳቸው ግብአቶች baking powder ግማሽ የሻይ ማንኪያ፣ ትንሽዬ እርሾ፣ ስኳር አንድ የሻይ ማንኪያ፣ ትንሽዬ ጨው፣ ቫኒላ፣ ዘይት፣ ዶቄት አድርጌ ውሃ አድርጌ አዘጋጅቻለሁ። እነዚህን ግብአቶች በመጠቀም ነው እንግዲህ ዳቦ ቆሎዬን የምሰራው ማለት ነው። ዶቄቴን ነፍቼ አዘጋጅቻለሁ። አሁን ምንድን ነው የማደርገው? ከነፋሁት ዶቄት ላይ እንዳለ ግብአቶቹን እጨምራቸዋለሁኝ። ግብአቶቹን ከጨመርኩኝ በኋላ በደንብ አድርጌ እቀላቅለዋለሁኝ። በደንብ አድርጌ ከቀላቀልኩ በኋላ ውሃዬን ጠብ እያደረግኩኝ በደንብ አድርጌ አቦካዋለሁ። በነገራችን ላይ መታሸት ይፈልጋል ዳቦ ቆሎ። ስለዚህ በደንብ እሽት አድርጌ አቦካዋለሁኝ። ከእናንተ የሚጠበቀው መከታተል ብቻ ነው። ዘይትም ትንሽ ሳይበዛ ነው የተጠቀምኩትኝ። የተወሰነውን ለእናንተ ለማሳየት ያክል እንደዚህ በእንትን በማንኪያ እቀላቅለዋለሁ። የተወሰነውን ለእናንተ ካሳየሁ በኋላ ከካሜራ ጀርባ በደንብ አድርጌ ውሃዬን ጠብ እያደረግኩኝ እንትን እለዋለሁ፣ አቦካዋለሁኝ። መታሸት ይፈልጋል እንደነገርኳችሁ። ስለዚህ በደንብ ሽት አድርጌ አቦካዋለሁኝ። እንደ ሌላው ለምሳሌ እንደ ፎጣየር እንደ ፒዛ አብኩታችሁ ኩፍ እስከሚል ድረስ የምትጠብቁት ነገር የለም። በዚህ መልኩ አብኩቼ ተመልሻለሁኝ። አሁን ምንድነው የማደርገው? የፎጣየር መዳመጫዬን አጥቤ አዘጋጅቻለሁ። ከዛ ላይ ትንሽዬ ዶቄት አደርግና እዳምጠዋለሁ። ዘይትም መጠቀም ይቻላል። እኔ ግን ዶቄት ነው የተጠቀምኩትኝ። ለምን ሊጡ በጣም እንትን እንዲልብኝ እንዲላላብኝ አልፈለኩም። ሊጡ ከላላ የሆነ ጭምልቅልቅ የማለት ባህሪ ስላለው፣ ስለዚህ ለዛ ነው ዶቄት የተጠቀምኩትኝ። በዚህ መልኩ እንትን እለዋለሁ፣ እዳምጠዋለሁኝ በደንብ አድርጌ። ይኸው በዚህ መልኩ ዳምጬ አስተካክዬ ተመልሻለሁ። አሁን ጫፍ ጫፉን ቆርጠዋለሁ። ለምን አይታችሁ ከሆነ ፎጣየር ፒዛ እንደዚህ ሲጋገር ጫፍ ጫፉ የሆነ የመወፈር ባህሪ ስላለው፣ ስለዚህ በአንድ በኩል ወፍራም በአንድ በኩል ምንድን ነው በአንድ በኩል ስስ በአንድ በኩል ወፍራም እንዳይሆን ጫፍ ጫፉን ቆርጠዋለሁኝ። ጫፍ ጫፉን ከቆረጥኩትኝ በኋላ እኩል አድርጌ እንትን እለዋለሁ፣ ቆርጠዋለሁ። መግቢያ ላይ እንደተናገርኩት ብዙ የዳቦ ቆሎ አሰራሮች አሉ። በመቀስም መቁረጥ ይቻላል። እኔ ግን ጊዜ እንዲቆጥብልኝ ብዬ በሀቢላ ነው የቆረጥኩትኝ። ግን በመቀስ ቢሆን ደግሞ ይበልጥ ይመረጣል። እንደዚህ እኩል አድርጌ ቆርጠዋለሁ። እኩል እንደዚህ ከቆረጥኩትኝ በኋላ አሁንም ደግሜ በትናንሹ ቆርጠዋለሁኝ። ስታቦኩ ወፈር ያለ ከሆነ ሊጡ እንደዚህ ነው የሚሆነው። በሚቆረጥበት ሰዓት ይለያይላችኋል።
ይኸው በዚህ መልኩ እንትን ብየዋለሁ። አሁን ደግሞ በትናንሹ ቆርጠዋለሁኝ። በጣም የሚጣፍጥ የዳቦ ቆሎ አሰራር ነው። እኔ እዚህ በፊት ሰርቼው ነበርና በጣም ይጣፍጣል። ከሽ ከሽ ነው የሚለው የሚገርማችሁ ነገር። ስለዚህ ሁላችሁም እንደዚህ በቀላሉ ቤት ውስጥ ባለን ነገር ሰርተን መመገብ እንችላለን። ዋናው ከኛ የሚጠበቀው የመስራት ፍላጎት ብቻ ነው። የመስራት ፍላጎት ካለን እንስራ ብለን ካሰብንበት እውነት ለመናገር ስደት ላይ ራሱ ሁሉ ነገር አለ፣ መስራት እንችላለን። ይኸው በዚህ መልኩ እኩል አድርጌ እየቆረጥኩት ነው። ለምን እኩል አድርጌ ካልቆረጥኩት በምጠብስበት ሰዓት ራሱ ብስልና ጥሬ ይሆናል ማለት ነው። አንደኛው ይበስላል፣ አንደኛው አይበስልም። ይኸው በዚህ መልኩ ሙሉውን ያላሳየኋችሁ ስቆርጥ እንትን ነው ማለት ቪዲዮ እንዳይረዝም ስለፈለኩኝ ነው። ይኸው በዚህ መልኩ ቆራርጬ ጨርሻለሁ። አሁን ደግሞ ምንድነው የማደርገው? እጠብሳለሁኝ። እኩል ነው፣ ትልቅና ትንሽ የሆነ ነገር የለውም። እኩል አድርጌ ነው የቆረጥኩትኝ። ስታዩት ራሱ የሆነ ትዝታ ይቀሰቅሳል እውነት ለመናገር። እዚህ ጋር መጥበሻ ጥጃለሁ። ከመጥበሻ ላይ ዘይት እጨምራለሁኝ። ዘይት ሲግል እጨምረዋለሁ። በእኛ አካባቢ በጣም ነው የሚሰራው ዳቦ ቆሎ እና የሆነ ጊዜ ቁጭ ብዬ ትዝታ ቀሰቀሰብኝ ማለት ነው። ይኸው ዘይቴ ስለጋለ ጨምሬዋለሁኝ። ጋዜን ቅንስ አድርጌ እንዳይቃጠልብኝ እንደዚህ ገልበጥ ገልበጥ አደርገዋለሁ። ለምን ተሎ ተሎ እንትን ካልተባለ ካልተማሰለ ይቃጠላል። የመጣፈጡ ነገር ለማካበድ አይደለም፣ በጣም ነው የሚጣፍጠው። ይኸው እንደዚህ እያማሰልኩት ነው። ተሎ አብኩታችሁ ተሎ እንትን ያላችሁት የጠበሳችሁት አይመስልም። እንዴት እንደሚጣፍጥ ብቻ ሰርታችሁ ስታዩት ነው ያኔ ነው እኔን እውነትም ቆንጆ እውነቷን ነው የምትሉት ማለት ነው። በጣም ነው የሚጣፍጠው በእውነት ለማካበድ አይደለም፣ እጅግ በጣም ይጣፍጣል። ጊዜ ራሱ አይወስድም እንደሌላው፣ በጣም ጊዜ ቆጣቢ የሆነ አሰራር ነው። ይኸው እንደዚህ ተሎ ተሎ እያማሰልኩት ነው። ከለሩ ራሱ ቆይ መጨረሻ ላይ ታዩታላችሁ። በጣም ደስ የሚል color ነው ያለው። ከጎን በሳህን ከሳህን ላይ ሶፍት አድርጌ አዘጋጅቻለሁ። አሁን እየበሰለ ስለሆነ በጣምም እንትን ማለት በጣም brown መሆን የለበትም፣ መካከለኛ brown መሆን ያለበት የሆነ ለእይታ ራሱ ደስ እንዲል ማለት ነው። አሁን ይበቃዋል ብዬ አስባለሁ። ካዘጋጀሁት ሳህን ላይ ጨምረዋለሁ። ዘይቱን እንትን እያልኩኝ እያንጠፈጠፍኩ ዘይቱ ወደ ሳህኑ እንዳይሄድ እንደዚህ እያደረኩኝ ጨምረዋለሁ። እንደ ፍላጎታችን ነው። በነገራችን ላይ ትልልቅም ከፈለጋችሁ ከዚህ ከፍ ከፍ አድርጎ መስራት ይቻላል። እኔ በትንንሹ ስለፈለግኩኝ ስቆርጥ ትንንሽ ነው ያደረኩትኝ። ይኸው ይህንን ይመስላል። ከለሩ ራሱ አያስጎመጅም። ገና ሳትበሉት ከለሩ ያረካችኋል። አሁን ደግሞ ሻይ አፈላለሁ። እንደዚህ አይነት ነገር ብዙውን ጊዜ ከሻይ ጋር ነው የሚበላው አይደለ? ስለዚህ ሻይ አፍልቼ ደግሞ ተመልሼ እመጣለሁ።
እናንተ እስከ መጨረሻው ድረስ ተከታተሉኝ። ይኸው ሻዬን አፍልቼ ተመልሻለሁ ማለት ነው። እንደዚህ ስራችሁን ጭርስ አድርጋችሁ ቁጭ ስትሉ በሻይ በዚህ መልኩ አዘጋጅታችሁ መመገብ ትችላላችሁ። መግቢያ ላይ እንደተናገርኩት እጅግ በጣም ቀላልና ፈጣን ጊዜ ቆጣቢ የሆነ ቤታችን ውስጥ ባለን ነገር የምንሰራው የዳቦ ቆሎ አሰራር ነው። ሁላችሁም በዚህ መልኩ ሰርታችሁ ተመገቡ ብያለሁ። ለእኔ ተመችቶኛል። እንግዲህ ለእናንተም ይመቻችኋል፣ ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልሁኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። አመሰግናለሁ። Bye።